ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን እንደምን ቆያችሁ? የዛሬ የቤት ውስጥ ምገባ በዲያቆን ኃይለ ገብርኤል የ40 ቀን መታሰቢያ የተዘጋጀ ምገባ ነው። ለነዳያን ምገባ ነው። እግዚአብሔር የወንድማችን ዲያቆን ኃይለ ገብርኤል ነፍስ ይማርልን። ዲያቆን ኃይለ ገብርኤል ከኢትዮጵያ ውጭ በአሜሪካን ሀገር ዋሽንግተን ዲሲ የቤተክርስቲያን አገልጋይ ነው። የኪዳነ ምሕረት ማህበርተኞችንም ብዙ አገልግሏል። ወንድማችን አብዛኞቻችሁ በቀጥታ ቪዲዮ ላይ ፌስቡክ ላይ ያላችሁ ሰዎች ልታውቁ ትችላላችሁ። ዲያቆን ኃይለ ገብርኤል ይባላል። የብዙ ሰዎችን ሸክም ያቀለለ ወንድማችን ነው። በሱ ስም ደግሞ ዛሬ እሱ በስጋ ቢለየንም እዚህ ያሉ ወንድሞች፣ እህቶች፣ ቤተሰቦቹ እንደዚሁም ደግሞ የእሱን በጎነት የሚያውቁ ሰዎች ምገባ አካሂደውልናል። ተንቀሳቃሽ ቤትም ሰጥተውልናል። እግዚአብሔር የኃይለ ገብርኤል ነፍስ ይማርልን፣ ነፍስ ይማርልን። ሌሎቻችሁም ደግሞ እንደዚሁ በስጋ በተለዩአችሁ ዘመዶቻችሁ ስም ተንቀሳቃሽ ቤት በመስጠት፣ የአቅመ ደካሞች ምገባ በማካሄድ፣ እንደዚሁም ደግሞ የአቅመ ደካሞችን ቤት በማደስ እንድትተባበሩን በእግዚአብሔር ስም አደራ እንላለን። 0911 11 27 52፣ 0949 46 59 46 ታገኙናላችሁ። እግዚአብሔር የወንድማችንን ኃይለ ገብርኤል ነፍስ ይማርልን።
አንተ የእምነት ሰንደቅ ምልክታችን፣ የክርስቲያን አርማ መምህራችን፣ ዳግማዊ ኢዮብ መከራን የታገስክ፣ በጽናት በትዕግስት አስተማሪ የሆንክ፣ ሕመምህን ተመስገን ትላለህ፣ ስቃይን ችለህ ለእኛ ታስባለህ። ማመስገን ሀብት ነው፣ መማረር አያውቅህ፣ ከስቃይ ይልቅ ይታያል አምላክህ። ቢዝዬ አበቃህ፣ ሁሉን አሸነፍከው፣ አሁን ህመም የለ፣ እፎይ አልክ አረፍከው። ስቃይ መከራህን ስንቱን እናስታውሰው፣ በስለት በቢላ ገላህ የቆሰለው፣ በሰርጀሪ ብዛት ተሸክመ ቁስልን፣ ህመምህን ውጠህ መዘመር ማመስገን፣ አረ እንዳንተ የለም ከቶ በዚች ምድር፣ አንተ የስቃይ ቤት የሁላችን መምህር። ገችዬ ቢዝዬ ላንተ እረፍት ነው፣ እኛ ግን ተጎዳን አጣን የማንተካው። በስቃይ ኖርክልን ለእኛ ትምህርት ልትሆን፣ ዛሬ ግን ደከመህ መለወጥ ቢያቅተን። አንተ የስደት ቅርስ የእግዚአብሔር ስጦታ፣ የቤተ ክርስቲያን ሀብት የሁሉ መከታ፣ ሕይወት ሰባኪ እምነተ ጠንካራ፣ ሃይማኖተ ብርቱ ጽኑ በመከራ። ጻድቁ ኢዮብን በምድር ላይ ያየነው በመጽሐፍ ሳይሆን ቢዝዬ ባንተ ነው። እረፍ በቃ ገቹ፣ ብዙ ተጎድተሃል፣ ለአያሌ ዓመታት በስቃይ ኖርሃል። ነፍሴ የትዕግስት አክሊል ደርባ፣ ደስታህ እጥፍ ሆኖ በአምላክ እቅፍ ግባ።
ዳግማዊ ኢዮብ ቢዝዬ ደህና ሁን። የድካም ማረፊያ ቤትህ ገነት ይሁን።
ደህና ዋሉ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እዚህ እንትን አካባቢ ነው ያገኘነው።
መድዬ።
አቡነ ገሪማ መድኃኔዓለም።
አዎ።
ካራ አካባቢ ማለት ነው።
አዎ።
እዚህ ነው የሚኖሩት?
እዚህ ነው የምኖረው።
ምንድን ነው እንደዚህ እንትን ያለው እርጥበቱ?
እያፈሰሰ ነው።
ያፈሳል።
አዎ፣ በዚህ ጋር አሁንም እየተንጠባጠበ ነው። ላይ በላው ይስጣችሁ።
አይዞት።
አባ ገሪማ እንደደገፋችሁ ደግሞ እናንተንም የሚደግፍ አምላክ ይዘዝልኝ።
አሜን። አሜን። እንደ አጋጣሚ ዛሬ 17 ስለሆነ አቡነ ገሪማ ቤተክርስቲያን ልንሳለም መተን እንደ አጋጣሚ ደግሞ ያው በዛው እግር መንገድ እንደዚህ አቅመ ደካማ ካየን እንሰጣለን ብለን ይዘን መተን እንደ አጋጣሚ እርስዎ እዛ ቤተክርስቲያን ውስጥ ሲያገለግሉ እንደዛ አንዳንድ ነገር ቆሻሻ ሲደፉ ምናምን አግኝቾት ነው።
አዎ። አዎ።
እግዚአብሔር ይስጦት እና የሚኖሩበትን ተከታትዬ እዚህ አገኘሁትና እውነት እንዳሰብኩት ነው። አኗኗሮት ትንሽ ከበድ ይላል። አይዞት እንግዲህ እሺ።
እሺ።
ማነው ስሞ?
ሴፉ መክብብ ዜረ ቡልጋ የጢሳ ተክለ ሃይማኖት የገዳም ልጅ።
እሰይ። እድሜው ስንት ነው?
እድሜ 69።
69። ምን ነበር የሚሰሩት ድሮ?
ድሮ ወፍጮ ቤት ነበር ማለት ወፍጮ ቤት አዎ፣ 33 ዓመት አገልግያለሁ።
እ? ወፍጮ ቤት ነበር። አሃ። በእውነት?
በረሃ ውስጥ።
ወፍጮ?
አዎ፣ በረሃ ውስጥ መንግስቱ ኃይለማርያም መሬት ላራሹ ጭሰኝነት በቃ ሲል በዛን ጊዜ ኮሎኔል ተረፈ እሚዋን ይዘው ለደርግ እጅ አልሰጥም ብለው እቲሳ ተክለ ሃይማኖት ሲገቡ እኔ ደግሞ የገበሬ ማህበሩ የጢሳ ተክለ ሃይማኖትን የውሃ ወፍጮ 12 ዓመት አገልግያለሁ። እዚህ መሳለሚያ ከብቶች አግድ ነበር። በ71 ዓመተ ምህረት እናቴ ስታርፍ ቀብር ሄድኩ ወደ አገሬ።
እሺ።
በዛው እንደገና ላሞች ለማለብ የአንጎለላ ኪዳነ ምሕረት ልጅ መምሬ ሽጥላ እሱ ደግሞ ላሞች እንዳልብ ጠራኝ፣ መጣው። በዛው ከዛ ስወጣ ቀጥታ ካራ ላይ መኖር ጀመር። እነኚህ ልጆች ናቸው ተሰባስበው ይህንን ይወጠሩልኝ።
እዚህ ካራ አካባቢ ያሉ ወጣቶች እኮ የካራ ልጅ ወጣቶች እግዚአብሔር ይስጣቸው። ተንቀሳቃሽ ቤቱን የተሰጡት አሜሪካን ሀገር የሚኖር ኃይለ ገብርኤል የሚባል ልጅ ነበረ፣ ዲያቆን ነው እና አረፈ። እሱ እግዚአብሔር ነፍሱን ይማረው። የእሱ ቤተሰቦች ወዳጅ ዘመዶቹ እኛ ጋር ቤት ውስጥ ምግብ አብልተዋል። ከእንደገና ደግሞ አንድ ሰው ተንቀሳቃሽ ቤት ለአቅመ ደካማ ስጥልን አሉ።
እስከ ፍራሽና ብርድ ልብሱ ከእንደገና ሌላም ቦታ መግበዋል። እግዚአብሔር ይስጣቸው። የዲያቆን ኃይለ ገብርኤልን ነፍስ ይማርልን በሉልን።
የዲያቆን ኃይለ ገብርኤልን ነፍስ ይማረልን፣ ገነት ያስገባው።
አሜን። አሜን። በጣም የቤተክርስቲያን አገልጋይ ነበረ። እዛ ለብዙ ሰው ኩላሊት ህመምተኞችን ብዙ ረድቷል። በጣም ጥሩ ልጅ ነበረ። ያው እግዚአብሔር በፈቀደና በገና ወደ ቅስናው ወደ ማግባትም ሳይሄድ አረፈ። እግዚአብሔር ነፍሱን ይማረው እና አሁን እንሰጦታለን። እርሶም ነፍስ ይማር ብለውልናል። እንዴት ነው? ከዛኛው አይሻልም አባት?
በጣም ይሻላል። እግዚአብሔር ይስጥልን።
አሜን።
የኃይለ ገብርኤልን ነፍስ ይማርልን።
አሜን አሜን።
ደግሞ እንደገና ደግሞ እንደኔ ያለ ምስኪን እንድታግዙ ያደርግልን።
አሜን አባታችን።
ኃይላችሁን አይቀንሰው። እድሜ በእድሜ ላይ ይስጥልን።
አሜን፣ አሜን። አሜን አሜን። ሰላም ሁኑልኝ።
አሜን አሜን።
እሺ፣ ሰላም ሁኑልኝ።
ይስጥልን።
እግዚአብሔር ነፍስ ይማርልን። የዲያቆን ኃይለ ገብርኤልን ነፍስ ይማርልን። ሰላም ሁኑ። እዚህ ያላችሁ ወጣቶችም እግዚአብሔር ይስጥልን። እሺ።
የካራ ወጣቶች እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው።